ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
አላህ ለባሪያዎቹ በጣም አዛኝ ነው። አንድ የሪያድ ማህበረሰብ ከፍተኛ አባል ቀጣዩን ታሪክ ይናገራል። በ1976 ሂጅራ የጁበይል ከተማ አሳ አጥማጅ ቡድን አባላት ወደ ውቅያኖስ ይሄዳሉ። አሳ በማጥመድ 3 ቀንና 3 ሌሊት ቢያሳልፉም አንድ አሳ እንኳ መያዝ አልቻሉም ነበር። በአቅራቢያቸው የሰፈሩ አሳ አጥማጁ ቡድኖች ግን ብዙ አሳ ያዙ። በጣም ተገረሙ። የተገረሙት ግን እንዲሁ በእነርሱ ውድቀትና በእነዚያኛዎቹ ስኬት አይደለም። እነርሱ 5 ወቅት ሶላት በወቅቱ እየሰገዱ ሳይሳካላቸው፣ እነዚያ ምንም ሳይሰግዱ ስኬት ማግኘታቸው ነበር። ከመካከላቸው አንዱ አላህ ምንኛ ፍጹም ጌታ ነው፣ እያንዳንዱን ሶላት እንሰግዳለን፣ አንድም ነገር አላገኘንም። እነርሱ ግን በእነዚህ ቀናት ውስጥ አንድም ጊዜ ለእርሱ ስጁድ አልወረዱም። ነገር ግን ያገኙትን አሳ ተመልከቱ አላቸው። በዚህ መልኩ ሸይጣን መጥፎ ሹክሹክታን ልባቸው ውስጥ በመክተት ሶላት እንዲተው መከራቸው። በቀጣዩ ቀን ለሱብሒ ሶላት ሳይነሱ ቀሩ። የዙሁርንም የአሱርንም ሰላት ተዉት። ከመምሸቱ በፊት ወደ ውቅያኖሱ በመሄድ ማጥመድ ሲጀምሩ አንድ አሳ አገኙ። ሲሰነጥቁት ሆድ ውስጥ እንቁ አገኙ። እጅግ በጣም ውድ የሆነ እንቁ። ከመካከላቸው አንዱ እንቁን በእጁ ይዞ በትኩረት ተመለከተው። ጥቂት ካስተነተነ በኋላም የሚከተለውን ነገር ተናገረ። አላህ ምንኛ ፍጹም ጌታ ነው። ስንታዘዘው ምንም አላገኘንም፣ ሳንታዘዘው ግን ይህን አገኘን። በእርግጥም ይህ የያዝነው ሪዝቅ አጠራጣሪ ነገር ነው። ቀጣዩን በመናገርም እንቁን ወደ ውቅያኖስ ወረወረው። ያገኘነው ሶላት ከተወን በኋላ ነውና ወላሂ አንወስደውም። አላህ ከዚህ በተሻለ ነገር ይክሰናል፣ ተከተሉ አላቸው። ይህን አላህን ያመጽንበትንም ቦታ ለቀቀው። 3 ማይል ተጉዘው ለአዳር የሚሆን መጠለያ ቀለሱ። ወዲያው እንደገና ማጥመድ ጀመሩ። ጥሩ መጠን ያለው አሳም አገኙ። ሆዱን ሲከፍቱት ያንን ባለ ውድ ዋጋ እንቁ አገኙት። አሉ፣ ምስጋና ለአላህ ይሁን ጥሩ ሪዝቅ ለሰጠን። አሳውን ያጠመዱት ከሰገዱ፣ ዱዓ ካደረጉና አላህን ምህረትን ከጠየቁ በኋላ ነበር። ስለዚህ ንብረታቸው አድርገው ያዙት። አንድ ወሳኝ ልዩነትን እንመልከት። ዕቃው አንድና ተመሳሳይ ነው። ነገር ግን አላህን አምፀው ሲያገኙት ቆሻሻ ነበር። አላህን ታዘው ሲያገኙት ነፃ።
ولو أنهم رضوا ما آتاهم الله ورسوله وقالوا حسبنا الله سيؤتينا الله من فضله ورسوله إنا إلى الله راغبون.
እነሱም አላህና መልእክተኛው የሰጧቸውን በወደዱ፣ አላህም በቂያችን ነው፣ አላህ ከችሮታው በእርግጥ ይሰጠናል፣ እኛ ወደ አላህ ከጃዮች ነን ባሉ ኖሮ ለእነርሱ በተሻላቸው ነበር። በእርግጥም ይህ የአላህ ርህራሄ ነው። ስለዚህ አንድ ሰው ለአላህ ብሎ ከተወ አላህ የተሻለ ነገር ይሰጠዋል። ይህ ነገር የአልይን ረዲየላሁ አንሁ ተግባርን ያስታውሰናል። አልይ አንድ ማለዳ ላይ 2 ረካ ሱና ሰላት ለመስገድ ወደ ኩፋ መስጂድ ይሄዳሉ። መስጂድ ውስጥ በመግባት ላይ ሳሉ አንድ ልጅ በሩ ላይ ቆሞ አገኙት። ለልጁም አንተ ልጅ ሆይ ሰግጄ እስክጨርስ ድረስ በቅሎዬን ትጠብቅልኛለህ አሉት። ለሰጣቸው አገልግሎት 1 ዲርሃም ሊሰጡት እያሰቡ ወዲያውኑ ልጁ ልጓሟን በመፍታት ለመሸጥ ወደ ገበያ ይዞ ሮጠ። አልይ ከመስጂድ ሲወጡ ልጁና ልጓሙ የሉም። በቅሎው ግን ባዶውን ቆሟል። ልጓሙን ለመሸጥ ወደ ገበያ ሊወስድ እንደሚችል በመገመት ለአንድ ሰው ልጁን ተከታተልልኝ፣ ወረታህን እከፍልሃለሁ በማለት ወደ ገበያ ላኩት።
ልጁ ልጓሙን ሲያጫርት ሰውየው ደርሶ በ1 ዲርሃም ገዛው። ወደ አልይ በመመለስም የሆነውን ሁሉ ነገራቸው። አልይም ካደመጡ በኋላ አላህ ምንኛ ፍጹም ጌታ ነው! ወላሂ ሐላል የሆነ 1 ዲርሃም ልሰጠው ነይቼ ነበረ፣ እርሱ ግን አሻፈረኝ ብሎ በሐራም መንገድ ወሰደው። ሙሐመድ ሆይ፣ በማንኛውም ነገር ላይ አትሆንም፣ ከእርሱ ከቁርአን አታነቡም። ማንኛውንም ሥራ አንተም ሰዎቹም አትሰሩም፣ በገባችሁበት ጊዜ በእናንተ ላይ ተጠባባቂዎች ብንሆን እንጂ። በምድርም ሆነ በሰማይ የብናኝ ክብደት ያክል ከጌታው ዕውቀት አይርቅም። ከዚያም ያነሰ የተለቀም የለም፣ በግልጽ መጽሐፍ ውስጥ የተጻፈ ቢሆን እንጂ።